ከዛ በፊት ያው ዳኛቸው ጋር ከመሄድ በፊት አማረ ዘውዴ ያልኩት የተካበ ዘውዴ ወንድም ነው። በጣም በጣም ጉደኛ የሆነ ተጫዋች ነው። ዳኝሻውም ስለምታውቀው በእሱ ላይ መጨመር ትችላለች ብዬ ነው።
ዳኝሻ እስኪ ስለሱ እንደው ከሚቋረጥ እስኪ ስለሱ ጨምርልን። ተካበን ነው የምናውቀው እንግዲህ ስለ ተካበ ወንድም ደግሞ።
አዎ፣ አማረ ብቻ ሳትሆን የተካበ ቤተሰቦች በጣም ብዙ ናቸው። በሙሉ አምስት ልጆች ናቸው። የኔ ሰፈር አብሮ አደግ ነን፣ ጎረቤቶች ነን ማለት ይቻላል። ከኔ ቤት አንድ ግማሽ ማይል ምናምን ሰፈር ነው ያለ ነው። Same ቅርብ ነን ማለት ነው። ወንድሞቹ ኳስ ተጫዋቾች 20 የደረሱ ናቸው። ስለሺ የሚባል አለ። ሌሎች ፍርኖሼ የሚባል ልጅ ነበረ። ሌላ ታናሾቹ፣ ከዛም ደግሞ ታናሽ አለው። ሌላ አራት፣ ከዚች ጋር አምስተኛ ነው። ስለዚህ አማረ ኳስ ትችላለች። እነኚህ አሁን የጠሯቸው ወንድሞቹ በሙሉ ትልቅ ክለብ ላይ፣ ክለቦቹ ላይ በጣም የተጫወቱ ጎበዞች ልጆች። Family wise እንደ family ው በጣም soccer ን በተመለከተ ጎበዞች የሆኑ ነበሩ። ጎበዞች ናቸው ማለት ነው የቤተሰቦቹ። ስለዚህ አማረም በጣም ጠንካራና በአገር ቤት በነበረችበትም ሰዓት ጎበዝ ልጅ ነበረች። ያው አሁን አንቺ እንደምትዩ ጎበዝ ልጅ ከሆነች ማነች ኤርሚ ካለች ጠንካራ፣ ያን ጊዜም በልጅነቷ ደግሞ በጣም ልጅ በነበረችበት ጊዜ ደግሞ የበለጠ more ጠንካራ ቤተሰብ ነው። ያው ተካበን አይተሻል። ከተካበ ታላቆች አሉ። ታላላቆቹ በጣም ጎበዞች የነበሩ ናቸው፣ ግን አሁን በህይወት የሉም። ያው እና የጠንካራ የእግር ኳስ ቤተሰብ ናቸው ለማለት ፈልጌ ነው። እንደዛ ነው።
ዳኙ እንግዲህ ያው ብዙ ሰው በ East Africa ሆኖ እሱን በኋላ ላይ እንመጣለን። እስቲ እንደ ሁለታችሁም ወጋችሁ የማይጠገበው እንግዲህ 13ኛው አፍሪካ ዋንጫ የሊቢያን እስቲ እንደው እየተቀባበላችሁ እንደው አማን፣ ጋዜጠኛ አማን እስኪመጣ ድረስ እስቲ እንደው ትዝታችሁን እስቲ አውሩልን። እንዴት አለፋችሁ? ከዛ በኋላ እንዴት ነው? እስቲ እንደው ወደኋላ እንመልሳችሁ።
ዳንሻው ቅደም።
ኤርሚያስ ጀምር።
እንግዲህ ከ13ኛ አፍሪካ ዋንጫ I think ዳኝሻውም እኔም የተመረጥነው ያው አይቮሪኮስት ላይ እና አፈወርቅ እና ቦነ team ሲጠፋ ነበር። ከዛኛው በፊት እኔና ሰለሞን ተመርጠን ነበር። I think ሩዋንዳ ነበር መሰል ሲሄዱ አቶ ይድነቃቸው ነበሩ። እንዲያውም ለመንግስቱ ወርቁ እነኝህን የወንድሙን ልጆች ለምን አትመርጣቸውም? ብትመርጣቸው እኮ ጥሩ ናቸው ብለው አስተያየት ሰጥተው ማጣሪያ ላይ ሄድን። ተመርጠን በኋላ ሆቴል ትገባላችሁ፣ ዲአፍሪክ ነበር የሚቀመጡት እና ቤት ሄዳችሁ ያው ተሰነባብታችሁ ተብለን በኋላ ሆቴል ስንደርስ ንጉሴ ገብሬ ነበረ ካፕቴናችን። በኋላ list ኡን ሲያየው ሆቴል እኛ ደርሰን እዛ ከ team ኡ ጋር ልንቀላቀል ስል ስማቸው አልመጣም አለን። ቢያይ ቢያይ ምንም የለም። ከዛ በጣም ተበሳጭተን ተመለስን። ከዛ እነሱ ሩዋንዳን አሸንፈው አይቮሪኮስትም ላይ 2-2 ወጥተው በሚቀሩበት ጊዜ ሰባት ተጫዋቾች የዛ ጊዜ ነው ዳኝሻውም የዛ ጊዜ መሰለኝ ካልተሳሳትኩኝ አይደል?
ልክ ነሽ።
ከዛ ተመርጠን አዳማ ራስ ሆቴል ነበር training። እኔና ዳኝሻው እንዲያውም አንድ room ነበር የነበርነው እና training ኡ ራሱ በጣም ኃይለኛ ነበር የሚያሰራን መንግስቱ ወርቁ። እኔ እንጃ እንደዛ አይነት training ከዛ ፊት ሰርቼም በጣም እኔና ዳኝሻው ከ training በኋላ ትዝ ይለኛል ላብ በላብ ሆነ በቃ ማስመለስ ነበር የሚያቅተን first few weeks። በቃ ይሄ ነገር እንዴት ነው የምንገፋው ምናምን እያባልን እንነጋገር ነበር ከዳኝሻው ጋር። በጣም ከባድ training ነበር የምንሰራው እና እዛ ጊዜ ትዝ ይለኛል አስፋው ባዩና ኃይሉ ጎሹ ነበሩ እየመጡ በጣም ሞራል የሚሰጡን፣ አይዟችሁ በርቱ ትለምዱታላችሁ ምናምን እያሉን በቃ እንደዛ ነበር። ከዛ ዳኝሻውም ሁለታችንም በቃ ለመድነው training ኡን። ከዛ በኋላ እንደ ቀላል መስራት ጀመርን እና ከዳኝሻውም ጋርም ያው እንግዲህ ከዛ ጊዜ ጀምሮ ነው ትውውቃችን እና በጣም የቅርብ ጓደኛ የሆንነው እና አጀማመራችን እንደዛ ይመስል ነበር። ከዛ በኋላ ያው ለዝግጅትም አብረን ወደ ራሽያ እና East Germany ሄደን እዛ 3 3 ሳምንት በመቆየት ለእንትኑ ተዘገጃጅተን ነበረ ለጊኒ ጨዋታ እና እንደዛ ይመስል ነበር። እንግዲህ ሌላውን ቀጥለው እንቀጥልበታለን። ዳኝሻው ይቀጥል።
እሺ፣ እኔ እንግዲህ ኔትወርክ እንትን ስላደረገ ነው እንጂ እኔ ስላይደለም፣ ያው በአብዛኛው አንዳንድ ነገሮች ስለነገረኝ ነው። የመጀመሪያውን ጨዋታ ተሸንፋችኋል፣ በዛ ያለ ጨዋታ። ሁለተኛውን ከባዱ ቡድን ነው በኋላ ላይ አቻ ያወጣችሁ፣ ለውም በደንብ ተጫውታችሁ እንደው ማሸነፍ የሚገባችሁ እና ግን የተሸነፋችሁት ግን በቀላል ቡድን ነው በሰዓቱ በነበረው እና ያ አሁንም ሊቢያ አፍሪካ ዋንጫ ላይ ነው። እስቲ እንደው ስለዛ እንደው ሁለታችሁም ብታብራሩልን።
Okay፣ የመጀመሪያው ጨዋታ ለምሳሌ ከባድ የሚባለው ናይጄሪያ team ነው። Very strong ነው። 3-0 ነው ያሸነፈን እኛ። ዛምቢያ team ጠንካራ ነው። ዛምቢያም team 1-0 አሸነፈን እስከሚገባኝ ድረስ፣ እኔ እስከማውቀው ማለት ነው። ከዛ ደግሞ ሶስተኛው team አልጄሪያ በጣም የተሻለ team ከሚባሉትና በብዙ በቴክኒክም ስታየው በኳስ አጨዋወት በጣም ያን ጊዜ በጣም የዳበረ team የነበረ ነው። ሆኖም ግን 0-0 ወጣን።
0-0 ወጣ።
አዎ፣ በቃ እነኚሁ ናቸው። እነኚህ አቻ ያወጣ ነው ከአልጄሪያ ጋር ነው። ከአልጄሪያ ጋር ማን ነው? አዎ።
የመጨረሻው።
Okay፣ ከእነሱ ጋር 0-0 ወጥተን በተረፈ ግን ሌላው team ያው እንዳልኩሽ ተሸንፈናል። እኛ ደረጃ ውስጥ የገባን አይደለንም። በቃ ጨዋታውን አቁመን ወጣን ማለት ነው። ለደረጃ አልገባንም።
አው እስቲ እርሜ የሚጨምረው ስለዛ ውድድር።
እንዳልከው ያው ጨዋታው ከባድ ነበረ። ዳኝሻው እንዳለው የናይጄሪያ ቡድን በጣም ጠንካራ team ነበር በጊዜው። ግን ያው በውጤት አልጄሪያ የተሻለ ነበር። በዛ ላይ ተጫዋቾቻቸውን professional ነበሩ። አብዛኛዎቹ ጀርመን እና ስፔን ምናምን የሚጫወቱ professional ተጫዋቾች ነበሯቸው እና የመጀመሪያው ጨዋታ የተሸነፈው I think የ goalkeeper እንትን መሰለኝ፣ ተስፋዬ ገብሩ ነበረ መንግስቱ ያስገባው። ከዛ በፊት ግን ራሱ team ኡ first 11 ተጫዋቾች አይታወቅም ነበረ እና ማን እንደሚሰለፍ ማን እንትን እንደሚል ሁሉ መንጌ ራሱ ትንሽ መደናገጥ ነበረበት ከጨዋታው በፊት። እንዲያውም ወረቀትና እስክሪብቶ ምናምን ሰጥቶ እስቲ እንደ አሰላለፍ ሁሉ እስቲ እናንተ የሚመስላችሁን አውጡ ሁሉ ብሎ የጠየቀን ጊዜ እንደነበር እና ትንሽ የመረጋጋት ሁኔታ አልነበረም እና ተስፋዬ ገብሩን የሚያስገባው I think እሱ ረዘም ያለ ስለሆነ በአየር የሚመጡትን ኳሶች punch ለማድረግ ይችላል ብሎ ነበር። ግን እንደ አጋጣሚ ሆነው እነሱ ያገቡት እንዲያውም አብዛኛው ሁለቱን ጎል ይሁን እንዲያውም ሶስቱንም ጎል ይሁን ከጅፎሪ ወርውረው ነው። Almost ከመካከል ሜዳ ሄደው ይሸፍኑታል። ተስፋዬ በጣም ረዣዥሞች ስለነበሩ ተስፋዬ ፊት ይቆማሉ። እሱ ምንም punch ማድረግ አልቻለም። በእንደዛ ነው የገባብን። ከዛ በኋላ I think half time ላይ ሀይላት መሰለኝ የተቀየረው እና ተጫዋቹን ቅያሪ ተደረገ እና ትንሽ settle አደረግን። የሁለተኛው ጨዋታም ላይ ጥሩ ነበር። ከዛምቢያ ጋር የተፎካከርነው በጥሩ ሁኔታ ነበር። 1-0 ተሸነፍን በጠባብ ጎል። የመጨረሻው ጨዋታ በጣም ኃይለኛ ጨዋታ ነበር ከአልጄሪያ ጋር፣ በጣም ነው የቀጠቀጡን። በዕለቱ ለማ የተጫወተው ጨዋታ በጣም ምንጊዜም አይረሳም። በጣም ብዙ ጎሎች አድኖ እንዲያውም ከጨዋታው በኋላ አልጄሪያ ተጫዋቾች በሙሉ እየሄዱ ነበር፣ በሙሉ ሲጨብጡት ሲያቅፉት። ወደ ከሊቢያ ስንመለስ ራሱ ኤርፖርት ላይ ኤርፖርት ሰራተኞች በሙሉ የነበሩት "Where is goalkeeper?" እያሉ ነበር እየሄዱ የሚያደንቁት የነበረው እና በጣም ትልቅ ተጋድሎ አድርጎ ከአልጄሪያን የሚያክል ከ2 ወር ነው ከ3 ወር በፊት ዓለም ዋንጫ ላይ ጀርመንን 3-1 አሸንፈው
ከባድ።
ከባድ ነበረ እና 0-0 ወጣን። እንደዛ ነበር እንግዲህ የነበረ ሁኔታ። ያው እንትን እያልን ጨዋታው ትንሽ እየተሻሻለ ነበር የመጣው የነበረው፣ ግን ያው አጭር ጨዋታ ስለነበረ በዛው ልንወጣ ችለናል። የመጀመሪያው ጨዋታ ነው ትንሽ